የዚህ ሀገር ሰው ሌሊት ነው የሚያውቀው። እኛ ሰውን አንጠብቅም። የሚያመልክም የሚያስመልክም እንደ ልማዱ በሰዓት ይምጣ። ግን መጽሐፍ ቅዱስ ሲናገር በማለዳ ተነስተው ብርዱን ሳይፈራ የሚያርስ ገበሬ ነው የመጀመሪያ ፍሬ የሚበላው። ክብር ለጌታ ይሁን። ስለዚህ እግዚአብሔርን አክብራችሁ በሰዓታችሁ ለመጣችሁ ለእናንተ ሲባል በሰዓት ለመጀመር ቾክዬ ነው። እንዲህ እንድንለምድ ርቅ ብሎ ራቅ ወዳለው ስፍራ የሚሄዱ ሰዎች እንዳይጎዱ እኛ በጊዜ ከጀመርነን አንዳንዱ ከጨረሰን በኋላ ይመጣና ናጌ ያስተካክላል። ስለዚህ ዝማሬውም ምኑንም የቀደምኩበት ምክንያት ለዚህ ነው። እስኪ የማቴዎስ ወንጌል ምዕራፍ 7 ቁጥር 7 እናውጣና ዛሬ እግዚአብሔር በዚህ ምሽት ወደ እናንተ የላከውን የእግዚአብሔር እውነት ቃል አብረን እናያለን። ልምምድም እናደርጋለን። መንፈሳዊ ነገር ሁልጊዜ የምንለማመደው ነገር ነው። የምንናገረው የምንለማመደው ነገር ነው እና በመጽሐፍ ቅዱሳችን ውስጥ የተለያዩ ሰዎች ነበሩ። እስከ ዛሬ ሕይወታቸው ለኛ ምሳሌ ሆነው ለሕይወታችን፣ ለኑሯችን፣ ለአገልግሎታችንና ለአምልኳችን ምሳሌ የሚሆኑ ሰዎች ነበሩ። ሰዎች ብቻ ሳይሆን እግዚአብሔር ይደነቅባቸው የነበረውና እግዚአብሔር በአድራሻቸው ተገናኝተው አብሯቸው እያወራ ይሰራ የነበሩ ሰዎች በጣም ብዙ ናቸው። እንደዛውም ደግሞ እግዚአብሔር እጅግ አክብሯቸው እንባቸውንና ጩኸታቸውን ሰምቶ ከሰማይ ወርደው face አድርገው አብረው ተመካክረው እንዲና እንዲያርግ እንዲህ ይሆናል ብሎ እግዚአብሔር ያላቸው ሰዎች በጣም ብዙዎች ናቸው። ክብር ለጌታ። በጣም ብዙዎች ናቸው። እግዚአብሔር ወደ አጋር ወርደው ያውቃል ስታለቅስ። እግዚአብሔር ወደ ያዕቆብ ወርደው ያውቃል። እግዚአብሔር ወደ አብርሃም ወርደው ያውቃል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይህን ካለ በኋላ መጽሐፍ ቅዱሳችን ስለ ልመና ስለ ጸሎት ነው የምናወራው። ያዕቆብ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ካለ በኋላ ኤልያስም እንደኛ ሰው የሆነ ሰው ነበር። አጥብቆ ጸለየ፣ ሰማይ ለ3 ዓመት ተኩል ተዘጋ። እንደገና ደግሞ አጥብቆ ጸለየ፣ እግዚአብሔር ሰማይን ከፈተ ይላል። ኤልያስም እንደኛ የሆነ ሰው ነበር ይላል። እስኪ አሜን። እግዚአብሔር ሰውን ነው የሚሰማው፣ አንተንን ነው የሚሰማው፣ አንቺንን ነው የሚሰማው። ግን እግዚአብሔር እንዲሰማን ንግግራችን እሳ፣ ጥያቄያችን እሳ፣ እግዚአብሔርን የሚንቀሳቀስባቸው ንግግሮች የራሱ ወዮች እሳ፣ እነዚህን እንድናይ እፈልጋለሁ። ማማዬ በጣም ጥሩ ነው። እነዚህን እንድናይ እፈልጋለሁ። በዚህ ምሽት ስለ ጸሎት ጥቂት እናይና ከዛ በኋላ እንጸልያለን። እሱ ጸሎት በዚህ ወር ውስጥ practice ታድርጋላችሁ። እስኪ አሜን። ትለማመዱላላችሁ። ከዛ ልምምድ በኋላ በዚህ ወር የሚሆነውን የእግዚአብሔርን ታምራት ታያላችሁ። እስኪ ለጌታ ክብር ስጡልኝ። ሁልጊዜ እግዚአብሔር ቅርብ ስለሆነ የምናደርገውን ነገር እንለማምደዋለን፣ እንጠይቀዋለን፣ እንጸልያለን፣ ምላሹንም እንሰማለን፣ እንመሰክራለን። ክብር ለጌታ ይሁን። እግዚአብሔር እናመሰግናለን። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ለምኑ ይሰጣችሁማል፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላል፣ የሚፈልገው ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጅ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? አሳስ ቢለምነው እባብ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጠው መልካም ነገርን ይስጣችሁ። እንግዲህ ሰዎች ሊያደርጉላቸው የሚፈልጉትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ሕግም ነቢያትም ይህ ነውና። ጌታ ኢየሱስ ነው የሚያስተምረው እዚህ ጋር። ሃሌሉያ። እያስተመረ ያለው ኢየሱስ ነው። ያስተመረ ያለው ስለ ልመና፣ ስለ ፍላጎትና ስለ ማንኳኳት ነው የተናገረ ያለው። ስለ ጸሎት ነው የሚያስተምረው። የጌታ ኢየሱስ ክርስቶስ በአገልግሎት ውስጥ ትልቁ ትኩረት የሚሰጠውና ዋጋ የሚሰጠው ጸሎት ነው። ስለዚህ እሱ ራሱ በዚህ ልምምዱ ሁልጊዜ ማታ ማታ ወደ ተራራ ወጥተው ይጸልይ ነበር። ሌሊት ሲሆን ከአባቱ ጋር ሌሊቱን ሁሉ ይጸልይ ነበር። ቀን ሲሆን ይሰራል፣ ሌሊቱን ሲጸልይ ያድር እንደነበር መጽሐፍ ቅዱስ ይናገራል። እሱም የጸሎትም ሰው ስለነበር ስለ ጸሎት የጸሎትን ባህሪና እንዴት መለመን እንዴት መውሰድ እንዳለብን በአራት አካፍሎ ያሳያል። ስለ ጸሎት አራት አቅጣጫዎችን ላሳያችሁ። በጣም ብዙዎቻችን ዝም ብለን እንጮሃለን፣ ዝም ብለን እንጸልያለን እንላለን። መስመር የሌለው ጩኸት ስለሆነ፣ አቅጣጫ የሌለው ጩኸት ስለሆነ ቶሎ አይሰማም። ኤርሚያስ አንድ ወቅት ላይ ዝም ብሎ ይጮህ ነበርና እግዚአብሔር ወደ ኤርሚያስ መጥተው አይ no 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 እንደዛ አይደለም እጮሃለሁ፣ ወደ እኔ ጩህ አለ። እስኪ አሜን። ወደ ትጮሃለህ፣ ወደ እኔ ጩህ። ይህ ሰው ወደ ሌላ አቅጣጫ ይጮህ ነበር ማለት ነው። ጩኸቱ በሌላ አቅጣጫ ነበር ይሄድ የነበረው ማለት ነው። ስለዚህ እግዚአብሔር አቅጣጫ አስተካከለለት። ወደ እኔ ጩህ እኔም እሰማለሁ፣ አንተ የማታውቀውን ኃይለኛና ታላቅን ነገር አድርጋለሁ። እስኪ አሜን፣ እስኪ አሜን ትላላችሁ። ወደ እኔ ጩህ አለ። አቅጣጫውን አስተካከለለት። ይህ ሰው አቅጣጫ ለቆ ነበር ማለት ነው። የሚጮህበትን አቅጣጫ መስመሩን አልያዘም ማለት ነው። ነገሮች ሁሉ በመስመር ነው የሚሄደው። የእናንተ ህይወት ምዕራፍም በመስመር ነው የሚሄደው። እግዚአብሔርም የመርህ አምላክ ስለሆነ በመስመር ነው የሚሰማችሁ። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። ታዲያ እንዲህ ከሆነ ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ለምኑ አንድ፣ ፈልጉ ሁለት፣ መዝጊያ ማንኳኳት ሶስት። አያችሁ፣ መለመን፣ ልመና፣ ፍላጎትና ጉጉት ወይም ማንኳኳት፣ ከዛ መጨረሻ ላይ መቀበል። መለመን፣ መፈለግ፣ መዝጊያ መንኳኳት፣ መቀበል፣ አራት ነገር ነው ያለው። ይሁንና ግን ልመና ሲመለስ ፍላጎት ሳይመለስ ሲቀር በጸሎት ውስጥ አደጋ ነገር ነው። አደጋ ነገር ነው። እኔ አካፍዬ ላሳያችሁ የምፈልገው ይሄ ነው። ልመና ሲመለስ ፍላጎት ሳይመለስ ሲቀር፣ ፍላጎት ሲመለስ ልመና ሳይመለስ ሲቀር ጉደቱ ጥቅሙ። ሶስተኛ ልመናም ፍላጎትም ሳይመለስ ሲቀር፣ ሁለቱም ሳይመለስ ሲቀር። አራተኛ ልመናም ፍላጎትም አብሮ ሲመለስ። ሃሌሉያ! እሱ ነው የጻድቅ ሰው ጸሎት። ታዲያ እንዲህ ከተረዳችሁ እግዚአብሔር ጩኸታችሁ ሳይሆን motive ኣችሁ ነው የሚያየው። በነፍሳችሁ ውስጥ ያለችን ድምፅ ነው የሚሰማ። ተረዳችሁ አይደል? ነፍሳችሁ ውስጥ ያለች ፍላጎታችሁ ነው የሚያየው። የምትጸልዩ ስለምን ጉዳይ እንደሆነ፣ ምን እንዲደረግላችሁ እንደሆነ፣ ምን እንደምትፈልጉ እግዚአብሔር አስቀድሞ ልባችሁ ነው ውስጣችሁ ያለችው ነገር ነው የሚያየው። እስኪ አሜን ትላላችሁ? ክብር ለእግዚአብሔር ይሁን። የዛሬ 34 ዓመት አካባቢ ይመስላል። አዎ just 34 ዓመት የሆነ ነው። ደቡብ ምዕራብ በሚባል በኢትዮጵያ አራተኛው ክፍል ላይ ነበርኩኝ። ያው ኢትዮጵያ በአራት ተከፍላ ነው ያለችው፣ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ። እኔ ደቡብ ምዕራብ የሚባል አራተኛው ፓርቷ ላይ ነበርኩኝ። ሃሌሉያ። ወቅቱ ለወንጌል ስራ በጣም የሚፈጥንበት ወቅት ነበር። በነበርኩበት ጊዜ በአካባቢ ሰዎችም አያውቁኝም። በትክክል የተረዳኝም ሰው አልነበረም። ችግሮች ነበሩ። ክብር ለጌታ ይሁን። ችግሮች ነበሩ። ጌታን እንደማገለግል ሰው አትኩሮ ያየኝ አይመስለኝ። ክብር ለጌታ ይሁን። ነፍሳቶች ይድናሉ፣ ሰዎች ይፈውሳሉ፣ ጌታ ታምራት ያደርጋል። ሰዎች ግን ሙሉ ሰው አድርገው ቆጥሮኛል። ግን ሙሉ ሰው አልነበርኩም። ረሃብ ያለኝ፣ ችግር ያለኝ፣ መጠለያ የሚያስፈልገኝ ሰው ነኝ። ጸሎት ብዬ አውቅ የነበረው ግን ጸሎት ሳይሆን ዝም ብዬ እጮሃለሁ፣ ሳገለግል ውዬ ማታ ገብቼ እጮኻለሁ ሌሊቱን ሁሉ ምንም የሚሆን ነገር የለም። እየሄድኩም እጮኻለሁ፣ ምንም የሆነ ነገር የለም። ግን አንድ ቀን ወደ ልቤ ተመልሼ እግዚአብሔርን እንዲህ አልኩ፣ ለመሆኑ ዓይን አለኝ አያለሁ፣ ጆሮ አለኝ እሰማለሁ ብለህ አልነበረም አልኩ። ሃሌሉያ። እንዲህ ብለህ አልነበረም አልኩ። አዎ ትክክል ነህ አለ። እና ታዲያ ዓይን ካለ ዓይን ያያየ ከሆነ 24 ሰዓት ሞላኝ ሳልበላ ሳልጠጣ ዘይቱና ብቻ የበላው ዘይቱና በእኔ ውስጥ ቢበቅልስ 24 ሰዓት ሞላው እኮ ሲጮህ ጩኸቴን አልመለስክም አለ። ጌታ ግን እንዲህ አለ፣ አይ የምትለምነውን አታውቅም እንጂ እኔ ሰምቻለሁ፣ እኔ ሳይቻለሁ፣ አንተ ግን የምትለምነውን አታውቅም አለ። እስኪ አሜን ትላላችሁ? ስለዚህ ወዴት መመለስ ነበረብኝ? የምንለምነው ነገር ምን ነው መሆን አለበት ወደሚለው ወደ ውስጤ ተመለስኩኝ። ሃሌሉያ። ወደ ውስጤ ተመለስኩኝ። ልመና ማለት ምን እንደሆነ ጌታ ኢየሱስ ክርስቶስ ከየት አንስተው የቱ እንዳስተመረ ማጥናት ጀመርኩኝ። ጸሎት ማለት ከእውቀት ጋር የምታወራው ከእግዚአብሔር ጋር የምታወራው ቋንቋ ነው። ማንም ሰው ከአንድ ሰው ጋር ሲያወራ አስቀድሞ መግባቢያ ቋንቋን ማወቅ አለበት። ሃሌሉያ! ኧረ ሃሌሉያ! እናንተ ኢትዮጵያዊ ናችሁ። አንድ ሰው ከሆነ ሀገር መጥተው ከአንተ ጋር መግባባት ቢፈልግ የአንተን ቋንቋ መልመድ አለበት። እናንተም አንድ ሀገር ስትሄዱ የዛ ሀገር ቋንቋ መልመድ አለባችሁ ከሰው ጋር ለማግባባት። ከእግዚአብሔር ልመናችሁ እንዲሰማ ከእግዚአብሔር ጋር የምትግባቡበት ቋንቋ ሊኖር ያስፈልጋል። በምን ቋንቋ ነው ከእግዚአብሔር ጋር የምትለምኑ? ማን ነው የምትግባቡ? ይሄን አምጣ፣ ይሄን አድርግ፣ ይሄን ስራልኝ የምትለው እንዴት ነው? ከእግዚአብሔር ጋር የምንግባባ ቋንቋ ሊኖረን ያስፈልጋል። አሜን በሉልን። ኧረ አሜን በሉልን። ሰዎች ብዙውን ጊዜ ራሶቻችን ስንሸወድ እናውቃለን፣ እናያለን። ስለዚህ ከዚህ አደጋ እንድናመልጥ እኔ በአራት አካፍዬ ይህን ክፍል ላሳያችሁ ፈልጋለሁ። ማቴዎስ ላይ ያለው አንደኛ ልመና ስመለስ ፍላጎት ሳይመለስ ሲቀር የሚገኘው አደጋ ምንድን ነው? ይህን ጸሎት በእስራኤል ልጆች ህይወት ነው የምናየው። የእስራኤል ልጆች በልመናም ይቱም አይነት የህይወት ጉዞ ከነሱ ነው ምሳሌ የምንወስደው። የእግዚአብሔር ትዕግስትንም የእግዚአብሔር ምሕረትንም የእግዚአብሔር ቸርነትንም የእግዚአብሔር አምላክነትንም ያየነው በእስራኤል ልጆች ነው። እስኪ አሜን። በእስራኤል ልጆች ነው። አምላክነቱን ከሰው ጋር አብሮ መስራቱን በሰው ውስጥ መኖሩን እያየነው በእስራኤል ልጆች ነው። አፍ ለአፍ አምላክ ወርደው ከሰው ጋር አወራ ተብለው ሲጻፍ ያነበብን ነው ከእስራኤል ልጆች ነው፣ ከሙሴ ጋር ነው። እግዚአብሔር መንፈስ ነው ሙለከቱ። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? እግዚአብሔር ሰው የሆነው ስለ እስራኤል ልጆች ነው፣ ስለኛ አይደለም። በኪዳን አስቀድሞ ከፍጥረት መጀመሪያ በኪዳን የገዛቸው ለኪዳኑ ሕዝብ ነው ልጁን የላከው፣ ለኛ አይደለም። ለገዛ ወገኖቹ ነው። ለአይሁድ ዝርያ ለሆኑት ነው። ለአብርሃም ልጆች ለሆኑት ነው። ከዳዊት ዘር ለተገኙት ነው የተላከው ክርስቶስ። ለአንተ አልነበረም purpose ኡ፣ ለአንቺ አልነበረም። ዳሩ ግን እሱ ወደ ገዛ ወገኖቹ መጡ። እግዚአብሔር ይባርካቸው። አንቀበል ብሎ አባረሩት። ወደኛ መጣ። አጨብጭቡልኝ ባካችሁ። እንዴ ኧረ እግዚአብሔር ይባርካቸው። በእውነት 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 የእስራኤል ልጆች ልንባርካቸው ይገባል። እሱ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ስለዚህ የሚቀበለውን ሲያወጣ የኔ ጌታ ወደ እኔና ወደ አንተ መጣ። እኛ አፈፍ አድርገን ተቀበልነን። አሜን ትላላችሁ። እኛ የኪዳንና የርስት ወራሽ ሆነን ተገኘን። በሱ ዳንን። እኛ ያው እስካሁን ድረስ ድንዛዜ ውስጥ አሉት፣ አላወቁትም፣ አላገኙትም። መሲህ ገና ይመጣል ብሎ ይጠብቃሉ። አሽቀንጥሮ ስጥሩ እኛ በአየር ላይ አፋፍ አድርገን ተቀበለን። ለእኛ የእግዚአብሔር ልጆች እንድንሆን ስልጣን ሰጠን። ክብር አምጣ እባክህ። እንዴ ሕግም ነቢያትም ለነሱ ነው። ክርስቶስም የተላከ ለነሱ ነው፣ ለኛ አይደለም። እኛ አሕዛቦች ነን። እኛ በዚህ አየር ላይ እንደሚገዛ አለቃ በታች ነን። እኛ ለፍርድ የተዘጋጀን የቁጣ ልጆች ነን። እግዚአብሔር ከፍቅሩ ትልቅነት የተነሳ ከምሕረቱ ባለጸግነት የተነሳ ልጁን ወደ ገዛ ወገኖቹ ላከ። እነሱ እምቢ አሉ። እምቢ ሲሉ አይ እምቢ ካላችሁ ብሎ ዓለምን ሁሉ ወደደ፣ ለእኛ ሰጠን። ስሙ የተባረከ ይሁን። ወርቅ የሆነው ክርስቶስ አለኝ። እስኪ አሜን። የኔ እናት ወርቅ የሆነው ክርስቶስ አለሽ። ግን ከክርስቶስ ጋር እንዴት ትግባባለህ? እንዴት ነው የምትግባቢው? እንዴት ነው በጸሎት የምትግባባው? አጭር ቃል ነው ማሳያችሁ።
ከዛ በኋላ ማንም አያስቆማችሁም። ከዚህ በኋላ እስኪ አሜን። ጠዋት ጠይቃችሁ ከሰዓት መቀበል ትጀምራላችሁ። እስኪ አሜን በሉልኝ። እስከ ክብር አምጡልኝ ለጌታ። አንድ የኔ መንፈሳዊ ልጅ በጣም ተቸገረ። ዛሬ በጣም ቸግሮታል። ከክፍለ ሀገር ትላንትና ነው የገባው። እዚህ መጥቻለሁ ባባ ናጌ ላገኘ እፈልጋለሁ አለኝ። ለምን ጠዋት አትመጣም? ከኔ ጋርም አብሬ አምልከ አግኝተኝ ትሄዳለህ አለ። አይ አንድ ሰውም እንደዛ ስለቀጠርኩኝ ያ ሰው በደንብም ስለማያውቅ አቅጣጫ ማን ነው ሊያዝንብኝ ይችላል። አንተ አባቴ ነህ ብታዝንብኝም ልቤ አይጨከነብኝም አለ። It's okay ጥሩ ነው። ስለዚህ እኔ የማለዳውን አገልግሎት ከጨረስኩም በኋላ ቤት church ነበረ ሌላ ጊዜ ሙለው ከ church ወጣና ቤት ገብቼ ትንሽ አርፌ ለአንተ ስል ቀደም ብዬ እወጣለሁ፣ በዝን በዝን ሰዓት እንገናኝ አልኩና ልክ ወጣ። እዚች ጎሮ አካባቢ ያውቃልና ምልክት ሰጥቶኝ ነበርና እዛ ጋር ይዞኝ የመጣ ታክሲ ውስጥ አለ ወርድ አገኘው። ሃሌሉያ። አይደለም ልክ ከቤት ስወጣ መንፈስ ቅዱስ ይሄ ልጅ እንደተቸገረ ሳንቲም እንዳስቸገረው አገልግሎቱ ላይ ተጽዕኖ እንደመጣ በዝርዝር አውቄያለሁ። ወቅቷ እዚህም ጥሩ አይደለችም። አንዳንዴ እንዲህ መሸጋገሪያ ወቅቶች አሉ እና ገብቶኛል። ስለዚህ ምን ማድረግ አለብኝ? መለመን አለብኝ። ማንም ጌታ ምን አይነት ልመና? የጻድቅ ሰው ጸሎት። እስኪ አሜን። የጻድቅ ሰው ጸሎት ሰባተኛ ሰማይ ሰንጥቆ መሄድ የሚችለውን መጸለይ ነበረብኝ። ልክ መኪና የሚወስደኝን ታክሲ ጠራውና ታክሲ እስኪመጣ ድረስ ልብሴን ለብሼ ወደ ክፍሌ ገባው። ሃሌሉያ። 2 ደቂቃ ተነጋገርኩኝ ከጌታ ጋር መላእክቶች እንዲላኩልኝ። እስኪ አሜን። ልጄ ነፍሱ ተጨንቃለች። እዚህ ቦታ ላይ ሊደርስ ይገባል። ዛሬ ብር ያስፈልጓል፣ ብር እንድትልክልኝ አልኩ። ሃሌሉያ። አዎ እመኑ፣ ግድ የለም። እስቲ ተለማመዱ። በጣም እዚህ ነው ከጌታ ጋር መኖር እንዴት ቀላል መሰላችሁ? ሸክሙም ቀላል ነው፣ ቀንበሩም ቀላል ነው። እስኪ አሜን። አታካብዱ። ጌታ በጣም ቀላል አምላክ ነው። በቀላሉ በእናንተ ሁኔታ ይገለጣል። እስኪ አሜን። ብቻ ፍሩት እንጂ፣ ብቻ በቃሉ ኑሩ እንጂ፣ ብቻ እሱ የሚለውን አድርጉ እንጂ በጣም easy ነው ከጌታ ጋር መኖር። ከዛ እንዲህ ብዬ ወጣው ታክሲ ውስጥ እየመጣን ልክ እኔ እዚህ ቦታ ላይ አንድ የቀጠርኩ ሰው ስላለ አንድ 10 ደቂቃ ልንቆም እንችላለን አለ። ኧረ አንድ ሰዓትም ቁም ያንተ ገንዘብ ነው አለኝ። Wow ጌታ ይባረክ አልኩኝ። ከዛ በኋላ እየደወልኩለት የት ጋር ነህ እዚህ ጋር ነህ ስል ቆይ ወርጄ ላግኘው እሱን ወርጄ ላግኘው ብዬ እዚህ ጋር ብዬ ለታክሲው ነግሬ አንተ ጥግ ያዝ ትራፊክ እንዳይዝ ብዬ ጥግ አስይዤ አሁን ይሄ ልጅ አንድ ነገር እንዳስፈልገው 100% እርግጠኛ ነኝ። ለምኛለሁ ጌታን ለ40 ደቂቃ ሊሆን ነው። ለምን ዘገየ ይላለሁ ጌታን። ለምን ዘገየ ያልኩ ያለ አንድ ሰው በፊት ቆሞ ከሩቅ እንዲህ እንዲህ ብሎ ያየኛል። አላቀውም፣ አይቼም አላቅም። በውበት የተሞላ ሰው ነው። እንዲህ እንዲህ ብሎ ያየና Apostle በርናባስ ይለኛል። ንግግሩ ግን ትንሽ ወደ ደቡብ አለ ጠመም ይሄ ገመዳፍ ይሉናል። ገመዳፍ ምን እንደሆነ ባናውቅም ገመዳፎች ይሉናል። እንግዲህ ባለው እኛ ምን አገባን? እኛ እናንተ ከገባችሁ የማወራ ቋንቋ ለእናንተ ከገባ ችግር የለም። እና እንደዚህ ተብተብ የሚል ሰው ነው። አፍሪካዊ ልበል፣ ነጭ ልበል፣ ይሄ chocolate color፣ ይሄ ጥቁር አሜሪካዊ ልበል፣ ብቻ የሰውየውን color እንዲህ ማለት አልችልም። ሙሉ ልብስ ለብሷል። Apostle በርናባስ ይለኛል። Yes አልኩኝ። ኦ መልእክት ይዤ እኮ ነው የመጣው አለና እኔም አልከፈትኳትም አልነካትም። ለአምላኬ ታማኝ መሆን አለብኝና ልክ የታሸገ ፖስታ ራሱ በሚያብረቀርቅ ፕላስቲክ የታሸገ ነገር ሰጠኝና ሄደ ሰው። አጨብጭብልኛ። ሄደ ሰውዬ። ከዛ በኋላ ልክ ቻው ብሎ ሴት ዞር ሲል የለም የማያየው ሰው እሱ color አይደለም። አሃ ምንድን ነው ይሄ ያልኩ። ልክ እኔ ከእሱ ተቀብዬ ዞር ስል ያ እኔ የቀጠርኩ ልጅ እየፈለገኝ መጣ። ልጄን አገኘው። እኔም እንዳገኘው አልከፈትኩም፣ አልነካውም። እንካ ብዬ ሰጥቼ ተመልሼ በቃ ሌላ ጊዜ እንገናኛለን ደውልልኝ ብዬ ታክሲ ውስጥ ገባው። ልክ ገብቼችን እንዲህ ስወጣ ዳውሎ ባባ እያለ እምቦን ያለቅሳል። ምን ሆንክ አልኩኝ። አሁን አላውራልህም ያልጠበቅኩ ብር ነው የሰጠኛል። እኔ አይደለም የሰጠው የሰጠኝ የሰጠው አልኩኝ።
ሃሌሉያ ሃሌሉያ። አረ ለጌታ ክብር ስጡልኝ። የሚያስፈልገው የዚህ የኢትዮጵያ ብር 20,000 ብር ነበር። መልአክ ይሁን ሰው ይሁን እግዚአብሔር የላከውም 20,000 ብር ነበር። እኔ አልከፈትኩም፣ እሱ ነው የከፈተ። ሃሌሉያ። ነፍሴ ጭንቅ ውስጥ የገባችው 20,000 ነው። አንተ የሰጠኝም 20,000 ነው አለ። እኔ አይደለም የሰጠው። ብዙም ጊዜ ከእግዚአብሔር ጋር cross ውስጥ የምንገባው እንደዛ ነው። እኔ አይደለሁም የሰጠው አልኩ፣ እግዚአብሔር ነው የሰጠ። እስኪ አሜን። እኛ ሁል ጊዜ በእግዚአብሔር አሰራር ውስጥ እጃችን አስገብተን ነው ችግር ውስጥ የምንገባው። አልከፍታትም፣ አልነኳትም። እየተንቀጠቀጥኩ ተቀበልኩኝ። ቾክዬ ልጁን አገኘው፣ ሰጠው፣ ሄድኩ። ምን አገባኝ እኔ። እየተረዳችሁ ነው። ለምንድን ነው በጸሎት ህይወት ውስጥ ነገሮቻችን የሚበላሸው? ለምን ታውቃላችሁ? ለምን ጠየቀው ጥያቄ ፈጣኝ ምላሽና ወይም ለሚጠየቀው ጥያቄ ታማኝ ስለማንሆን ነው። ትለምናላችሁ። ስለዚህ ነው ያዕቆብ ትለምናላችሁ አይሰጣችሁም አለ። ለምን? በምቾቶቻችሁ ልታድጉ ነው የምትለምነው። ከምትጎዱ ከምትጠፉ እግዚአብሔር ለእናንተ ከመስጠት አለመስጠትን ይመርጣል አለ። ዛሬ ግን መስጠትን ይመርጥልሻል። አውቀሽ ነው የምትለምኝ። ልብ አድርጎ ልመና ሲመለስ ፍላጎት ሳይመለስ ሲቀር፣ ይህም በእስራኤል ልጆች ህይወት ውስጥ ነው የምናየው። የኪዳን ህዝብ የተባለ እግዚአብሔር ልጁን ወደ እሱ ወደ ላከላቸው ወደ እነሱ ነው። ዘኍልቍ ምዕራፍ 16 ላይ፣ ሃሌሉያ፣ ዘኍልቍ ምዕራፍ 16 ላይ፣ sorry፣ ምዕራፍ 11 ከቁጥር 4 እስከ 7 ስታዩ በጣም የሚገርም ነገር አለ። ፈጣን አንባቢ ካለም እንቀጥላለን። የኔ ልጆች ፈጣን አንባቢ ሁኑልኝ ብያለሁ። ጠዋትም ገስጫችኋለሁ። ከመጽሐፍ ጋር ሁላችሁ ማደር አለባችሁ። ኢየሱስ ጌታ ነው። እምቢ ካላችሁ እኔው ጀምራለሁ። እኔ ከቀደምኩኝ እዚህ ቪዛ መትቼ ወደ ቻይና ነው የሚልካችሁ ሁላችሁ ነው። አጨብጭቡልኝ እስቲ። ቶሎ ካላወጡ ቪዛ መትቼ ወደ ቻይና። እሺ፣ ምዕራፍ 11 ቁጥር ስንት አልኩኝ? ሃሌሉያ። ቁጥር 4 ጀምረን እንሄዳለን። አብረን እናንብብ። በመካከላቸው የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። አያችሁ፣ እጅግ ጎመጁ። የእስራኤል ልጆች ደግሞ አለቀሱ፣ ያለቅሱ ነበር። እምንበላውን ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረው አሳ፣ ዱባም፣ ብጡሹም፣ ኩራቱንም፣ ቀዩንም ሽንኩርት፣ ነጭንም ሽንኩርት እናስባለን ወይም እንፈልጋለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አይታይም አሉ። ማናውንም ድንብልብል ዘር ነበር፣ መልኩም ሙጫ ይመስል ነበር። ሕዝቡም እየዞረ ይለቅሙ ነበር፣ በወፍጮም ይፈጩት፣ ወደ መቆጫም ያጠጉት ነበር እያለ ይቀጥልና ልክ እንደዚሁ ደግሞ መዝሙር 106 ቁጥር 15ን ቶሎ ቶሎ ታውጣላችሁ። ካላውጣችሁ እኔ ቀድማለሁ ብያለሁ። አሁንም በቃ እኔ እየቀደምኳችሁ ነው። መዝሙር 106 ማን ያወጣ? ማን ያወጣ? Okay እሺ፣ እኔ አውጣለሁ ብያለሁ። እኔ አውጣለሁ። መዝሙር 106 ቁጥር 15። ሃሌሉያ ሃሌሉያ። ልብ አድርጉ። በምድረ በዳም ምኞትን ተመኙ። ከቁጥር 13 14 በምድረ በዳም ምኞትን ተመኙ፣ በበረሃ እግዚአብሔርን ተፈታተኑት፣ የለመኑትንም ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። አያችሁ፣ ልብ አድርጉ። ልመናቸውን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ለምን? ፍላጎታቸው ሌላ ነበር። ልመናቸው ስጋ ነው። ልመናቸው ምንድን ነው? ስጋ ነው። ስጋ ማብላት እንፈልጋለን። በቃ አለቀ፣ አጭር ነው። ግን እግዚአብሔርን ወደሚያስቆጣ ሄደ። ብዙም ጊዜ ስትጸልዩ እኔ እንዲሁኜ እኔ እንዲሁኔ እኔ እንዲሁኜ እግዚአብሔር ይስቅብሻል እንጂ ጸሎትሽን አይሰማም። ይሄ ጸሎት ሟርት ሊሆን ስለሚችል፣ ይሄ ጸሎት ሌላን ማስቀነት ሊሆን ስለሚችል አይሰማም እግዚአብሔር። እነዚህ ሰዎች ፍላጎታቸው ግብጽ ነው፣ ልመናቸው ስጋ ነው። ፍላጎታቸውና ልመናቸው አልተጣጠመም። እግዚአብሔር መና ከሰማይ ያወረደላቸው ነው። በምድረ በዳ ሙሴ እንኳን ስተው ለዚህ ሁሉ ስጋ ከየት አመጣለሁ ስል በአፍንጫቸው እስኪወጡ ድረስ አበላቸዋለሁ ብለዋል። እግዚአብሔር እያበላ ነው። ዳሩ ግን እግዚአብሔር ሊያስቆጡ ፍላጎታቸው ግብጽ ነበር። በግብጽ ያለ ዋጋ እንበላ ነበር። በእውነት በግብጽ ያለ ዋጋ ነው የኖሩ እነዚህ ሰዎች። ዋጋ አልከፈሉም፣ ጡብ አልፈለጡም፣ በእርግጫ አልተመቱም፣ ባሪያ ሆኖ አልተገዙም። አያችሁ፣ በግብጽ ያለ ዋጋ እምን በለው ነጩ ሽንኩርት፣ ቀዩ ሽንኩርት፣ ዱባ ዱባ ምግቡ ነው ምኞት።
እንበላ ነበር። ሰውነታችን ደረቀች። ከዚህ መና በቀር አይናችን ሌላ ነገር አላየም አለ። ልመናችሁና ፍላጎታችሁን አስተካክሉ። ልመናቸው ስጋ ነው። በቃ አለቀ። Direction አምላኬ ሆይ ስጋ ያስፈልገኛል፣ 100% አለቀ። እነዚህ ሰዎች ትላንትና ውሃ አስፈልጎ ጠይቆ እኮ አግኝቶ ያውቃል። ውሃ ጠማን ብሎ ወደ ሙሴ ጮሆ ከአለት ውሃ ከአለት ድንጋይ ውሃ ሲወጣ የጠጡ ሰዎች ናቸው። ተአምራትን የተለማመዱ ሰዎች ናቸው። እግዚአብሔርን ያስቆጡ ዘንድ ምኞታቸው ወደ ግብፅ ሄደ። ምኞትን ተመኙ ይላል በኢየሱስ ስም። እስኪ አሜን በሉ። እስቲ በኢየሱስ ስም በሉ። ምኞት በሉ እስቲ ኃጢአት ነው። ልመና ጽድቅ ነው። ምኞት ኃጢአት ነው። Immediately ጸነሰች፣ ሞትን ወለደች። እግዚአብሔርም አለ ወይኔ ረሱኝ እኮ እሳጣቸው ያልኩኝ ወደ ግብፅ ሄዱ። ምኞት እግዚአብሔር ልመናቸውን አይተው ስጋ ሊሰጥ መጥቶ ልባቸውን ሲፈተሽ እንዳለ ግብፅ ሄደዋል። እነዚህ ሰዎች ሽንኩርት ፍለጋ ዱባ ፍለጋ በግብፅ ያለ ዋጋ እንበላ ነበር አሉ። ከዛ እግዚአብሔር እሺ ነው አለ። የለመኑትን ሰጣቸው። ገና ስጋ በአፋቸው እንደያዙ ለነፍሳቸው ክሳት ላከ። ወደ ብዙ ሺዎች ሞቱ። እግዚአብሔር ከዚህ ይጠብቃችሁ። ልመናችሁን ጠንቅቃችሁ ልመናችሁ ተመለሰ፣ ለነፍሳችሁ ግን ክሳት ላከ። ስለዚህ የምትለምኑትን ማወቅ ነው። ጌታ ኢየሱስ ክርስቶስ ማርቆስ 6:33 ላይ ጌታ ኢየሱስ የተናገረውን አስተውሉ። የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ መጡና ከሌሎች በተለያየ መንገድ ሌላ ነገር ሊያገኝ ጌታ ሆይ አሉ፣ በክብር ቀን በምትመጣበት ጊዜ አንዳችን በግራ አንዳችን በቀኝ መቀመጥን ስጠን ብሎ ለመነ። ጌታም እኔ የሚጠመቃትን ጥምቀት ትጠመቃላችሁ፣ እኔ የሚቀምሳትን ጽዋ ትቀምሳለህ፣ እሱን እንኳን ማድረግ ትችላላችሁ። ዳሩ ግን በግራና በቀኝ መቀመጥን የሚሰጥ አባት እንጂ እኔ አይደለሁም አለ። ወረድ ብለው የምትለምኑትን አታውቁምና ትስታላችሁ። ልብ አድርጎ አንዱን ሲኦል አንዱን ገነት ክተተን ማለት ነው ልማደው። በጌታ ክብር ቀን በስተግራ የሚሰልፉ ምኖች ናቸው? ፍየሎች ናቸው አይደል? ወዴት ይገባሉ ነው የተባለው? ወደ ሲኦል። በቀኝ የሚቀመጡ በጎች ናቸው። ወዴት? ወደ አባታቸው ደስታ። የሚለምኑትን እንኳን አላወቁም። እህቶችና ወንድሞቼ የምንለምነውን በትክክል ማወቅ አለብን። ለዚህ ነው ስለማናውቅ ነው የሚዘገየው። እግዚአብሔር ጨካኝ ሆኖ አይደለም። ዛሬ ታምራቱን አየው፣ ዛሬ ድንቅ ስራውንም አየው። በእርግጥ ነው ሁሌ የታምራት አምላክ ነው። እጁን ተለማምጃለሁ። ችግሩ ከኔ ልመና ካልሆነ በስተቀር እግዚአብሔር ጋር ችግር የለም። ሃሌሉያ። እጁ ተዘርግታለች፣ አመጻችሁ በመካከላችሁ ለየች ነው የሚለው። ስለዚህ ለምኑ ይሰጣችኋል። እስቲ በጎናችሁ ያለን ሰው ለምን በሉ እስቲ። ስትለምን ግን ልብን አስተውል በሉ እስቲ። ምኞትን አስተውል በሉ እስቲ። ፍላጎትን አስተውል በሉ እስቲ። ክብር ለጌታ ይሁን። ሁለተኛ ፍላጎት ፈልጎ ታገኙማላችሁ። ፍላጎት ሲመለስ ልመና ሳይመለስ ሲቀር፣ ፍላጎት ሲመለስ ልመና ሳይመለስ ሲቀር፣ ይሄን ጸሎት በትልቁ አባታችሁ በአብርሃም ሕይወት ታያላችሁ። አብርሃም ፍላጎቱ ወራሽ ልጅ ነው። ወራሽ ነው። የሚወርሰኝ የለም ነው። የሚወርሰኝ የለም ነው። ልመናው ወንድ ልጅ ነው። ወራሽ ማግኘትና ወንድ ልጅ ሁለቱ የተለያዩ ናቸው። ሁልጊዜ አንተ ወንድ ልጅ አልሰጠኝም፣ ልጅ አልሰጠኝም፣ ልጅ አልሰጠኝም ነው ልመናው። እግዚአብሔር በውስጥ ያለው motive እስኪስተካከል ድረስ ቆየ። ሃሌሉያ። እሱ ልጅ ብቻ ነው የሚፈልገው፣ ከኤልያዘር ሊገላገል ነው። ስለዚህ አገርም መጣች፣ እሱ ማግባት ነው ማግኘት ነው የሚፈልግ። ወደ አገር ገባ፣ ልጁ መጣ፣ ፍላጎቱ አልተመለሰም። ያ ልጅ ወራሽ አይደለምና ወራሹ ከሳራ ማህፀን ነው የሚወጣው። እስኪ አሜን ሃሌሉያ። ስለዚህ እዚህ ቦታ ላይ ፍላጎቱ ልጅ ነው፣ ወራሽ ነው። ፍላጎቱ ወራሽ ነው፣ ልመናው ልጅ ነው የሚለምነው። ስለዚህ እግዚአብሔር ለአብርሃም ተጠነቀቀና፣ ጌታ የተባረከ ይሁን። ለአብርሃም ተጠነቀቀና ፍላጎቱን ጠብቀው ሰጠው፣ ወራሽ የተባለው። ክብር አምጡ ለእግዚአብሔር።
እግዚአብሔር ይመስገን። ልመናም ፍላጎትም ሁለቱም ሳይመለስ ሲቀር ቅድም እንዳልኳቸው ማርቆስ ላይ ለእነዚህ ለሁለቱ ዘብዴዎስ ልጆች መልስ አልሰጣቸውም። ፍላጎታቸውም ልመናቸውም አልተመለሰም። ልመናቸው በግራና በቀኝ መቀመጥ ነው። ፍላጎታቸው ንጉስ መሆን፣ ከ12ቱ የተለየ ንጉስ መሆን ግን አልሰጣቸው። ለምን መሰላቸው? እግዚአብሔር አንዳንድ ነገር ማይሰጣቸው ፍላጎታቸው አደጋ እንደሆነ ያጥንቶ ነው። እስኪ አሜን ሃሌሉያ። እኔ የሚቸኩለው ሊላችሁ የሚፈልገው ፍላጎትም ልማናም አብሮ ሲመለስ አሜን። እሱ ጸሎት የጻድቅ ሰው ጸሎት ነው የሚባለው። ይሄ ጸሎት በማን ህይወት ነው የምናየው? በኤልያስ ህይወት ውስጥ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በኤልያስ ህይወት ውስጥ እናያለን። ልማናም ፍላጎትም አብሮ ሲመለስ እጅግ እግዚአብሔርንም የሚያስደስት ተቀባዩንም የሚያስደስት ጸሎት። ይሄን ጸሎት ያዕቆብ የሰው ጸሎት ማነው? የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታድርጋለች ካለ በኋላ ኤልያስም እንደኛ ሰው ነበር የሚለው። ኤልያስ እንዴት አይነት ጸሎት ነው የጸለየው? አንደኛ ነገሥት ምዕራፍ 18 ቁጥር 36 እና 37 እንየው እስቲ። ሃሌሉያ። ቶሎ አውጡ፣ አሁንም ቶሎ አውጡ። አሁንም ልብ አድርጉ። እነዚህ ሰዎች ሶስተኛ ጊዜ ሊሆን ነው። አሁን ቪዛ መትቼ ወደ ቻይና ልልካቸው ነው። ቶሎ ፍጥነት አምሮ እንዲመጣ። ቻይና ፈጣኖች ናቸው። ቶሎ ፈጥኖ እንዲመጣ። እሺ፣ አንደኛ ነገሥት ምዕራፍ 18 ቁጥር 36። እሺ፣ ቶሎ ያገኘ ከሌለ እኔ እገባለሁ። እኔው ልግባ። ያገኘ አለ? አገኘ ሰለሞን። እሺ አንብብ ቁጥር 36 እድል ልስጥ። እናንተ ክፍሉን በሙሉ ስታነቡ አስደናቂ ነገር ነው። ግን እኛ ቁጥር 36 ጀምሮ እንሂድ። እሺ።
መሥዋዕት ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጽ።
አዎ እችን ነው የሚፈልገው። ሐሳቡን ክፍሉን እናንተ ታነባላችሁ። በጣም በጣም የሚገርም ነገር አለ። የበኣል ነቢያቶች እናንተ ብዙ ናችሁ፣ አስቀድማችሁ ስሩ ብሏቸዋል። እነሱ ሰርተዋል። በእነሱ ላይ ሲያፈዝ ቆይቷል። እሱ ግን መስዋዕን ሊሰራ ሲመጣ ልክ በእስራኤል ቃል በእግዚአብሔር ቃል ስለ እስራኤል በተናገረው መጽሐፉ ቃል እያንዳንዷን እንጨቷን፣ ድንጋዩን 12ቱ በእስራኤል ቁጥር 12 ድንጋዮችን ሰብስቦ መሠዊያን እንደ እግዚአብሔር ቃል ሰራ። ይሄ ነው በጸሎት አንዱ። ካደረገ በኋላ የለመነው ልመና ተመልከቱ። ኤልያስ ፍላጎቱና ልመና አንድ ነው። አቤቱ የእስራኤል አምላክ ሆይ አንተ በእስራኤል ዘንድ አምላክ እንደሆነ እንዲታወቅ። የመጀመሪያ የኤልያስ ፍላጎት እግዚአብሔር አምላክ እንዲሆን ብቻ ነው። አሜን ትላላችሁ? ፍላጎቱ እግዚአብሔር አምላክ እንዲሆን ብቻ ነው። ልመናው አንተ በእስራኤል ዘንድ አምላክ እንደሆነ እኔም ባሪያ እንደሆነ ይታወቅ ዘንድ አቤቱ ልመናዬን ስማ። ልመናው ነበረ እሳት ወርዳ ይሄን መስዋዕት ትብላ። ሃሌሉያ። ገና ካፉ ሳይጨርስ እሳት ወረደች፣ መሳይንም ላሰች፣ ውሃውንም ላሰች ይላል። ክብር አምጡ ለእግዚአብሔር። ፍላጎታችሁና ልመናችሁ ሲጣጣም ገና ከአፋችሁ ሳይወጣ እግዚአብሔር ምላሽ ይሰጣል። እስኪ አሜን ትላላችሁ? ስትለምኑ ፍላጎታችሁ ምንድን ነው? ጌታ ኢየሱስ ክርስቶስ ሲያስተምር ማቴዎስ ላይ እንዲህ አለ። ማቴዎስ 6:33 ላይ ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ሌላው ይጨምርላችኋል። በልመናችሁ እግዚአብሔርን አስቀድሙ። እስኪ አሜን። አንድ ነገር ስትለምኑ አምላኬ ሆይ ይሄን በማድረጌ አንተ አምላክ እንደሆንክ እንዲታወቅ። የዛሬ ልመናዬ ልክ ክፍለ ገብቼ አምላኬ ሆይ ጌታ ሆይ ይሄ ልጅ አንድ ነገር እንደተቸገረ መንፈስ እየነገረኝ ነው። አንተ እውነተኛ አምላክና ታማኝ እንደሆንክ እኔም ባሪያዬ አገልጋይ እንደሆንክ ይሄ ልጅ እንዲያውቅ እባክህ ልመናውን፣ ኢየሱስ ጌታ ነው። ልመናውን ይዤ ወደ አንተ ፊት እቀርባለሁ። ብር እንደፈለገ አውቄያለሁ። እባክህ ብር ስጠኝ። ብር የማን ነው? ወርቅ የማን ነው? አያችሁ፣ እዚህ ጋር ስትለምኑ ብርን ወደ ሰው አትዩ፣ ወርቅንም ወደ ሰው አትዩ።
የብር ዋናው ፈጣሪ እግዚአብሔር ነው። እስኪ አሜን። ታዲያ ብር የእግዚአብሔር ከሆነ ይሰጣል አይሰጥም? ወርቅ የእግዚአብሔር ከሆነ ይሰጣል አይሰጥም? አዎ። እዚህ ጋር ነው ቀላል ነው ያልኩ ቅድም። አቤቱ ጌታ ሆይ ይሄ ልጅ ረጅም ጊዜ አላየውም፣ ተጨንቆ ነው የሚመጣው። ኢየሱስ ጌታ ነው። ብዙ ዘበዘብኩ፣ አያችሁ፣ ተጨንቆ ነው የሚመጣው። ባሪያዬ ዳዊት አንድ ጊዜ ሳኦል ባስጨነቀ ጊዜ ወደ ሳሙኤል ነው የሄደው። እኔ እዚህ ቦታ እንዳለው አውቆ እየመጣ ነው ይሄ ልጅ። ጌታ ሆይ እባክህ ነፍሱ የተጨነቀችው ነገር አንተ ታውቃለህ። አንተ እውነተኛ አምላክ ልመና እንደምትሰማ እንዲያውቅ እንዲረዳ በአገልግሎቱ እኔም ደግሞ ባሪያዬ አገልጋይ እንደሆንኩኝ እንዲያውቅ እባክህ ዛሬ ለእሱ የሚሰጠውን ስጠኝ። ሃሌሉያ። 40 ደቂቃ አልሞላም። ክብር አምጡ ለእግዚአብሔር። ሃሌሉያ። ለሱ የሚያስፈልገው ነው ያልኩኝ። እስኪ አሜን። እኔ ሚሊዮን አላልኩም፣ ትሪሊየን አላልኩም። እግዚአብሔር ለዚህ አንሷል ማለት አይደለም። የሚያስፈልገንን ነው የሚሰጠን። እስኪ አሜን ትላላችሁ። የኤልያስ ጸሎትም ይሄ ነው። አቤቱ በእስራኤል ዘንድ አንተ አምላክ እንደሆንክ እንዲታወቅ እኔም ደግሞ ባሪያ እንደሆንኩኝ ይሄ ሕዝብ ሁሉ እንዲያውቅ እሳት ከሰማይ ወርዳ ይሄን መስዋዕት ትብላ። እሳት ወርዳ ከበላች አንተ እውነተኛ አምላክ የእስራኤል አምላክ እኔም ደግሞ የአንተ ባሪያ እንደሆንኩኝ ይታወቃል። ስትለምኑ አቤቱ አምላኬ ሆይ ይሄን ብታደርግ ክብሩ ላንተ፣ ሞገሱ ላንተ፣ ፈቃድ ቢሆን ብላችሁ ለምኑ። እስኪ አሜን። ፈቃድ ቢሆን ይሄን ብታደርግ ዝናዬን አወራለሁ፣ ታላቅነትን እናገራለሁ ብላችሁ ለምኑ። ሁለተኛ ስትለምኑ አስቀድማችሁ ጽድቁና መንግስቱን በማሰብ ለምኑ። ምኞታችሁ ለጽድቅና ለመንግስት ይሁን። እስኪ አሜን። ለጽድቅና ለመንግስቱ ይሁን። ስለምትበሉ ስለምትጠጡ አትጨንቁ ነው የተባላችሁ። አትጨንቁ። ምን በላለሁ ምን ጠጣለሁ ብላችሁም አትጠይቁ። በሰማይ ያለው አምላክ በሰማይ ያለችን ወፍ የሚመግብ አምላክ ያውቃል፣ በደንብ ያውቅሻል፣ ፍላጎትን ያውቃል። ግን ፍላጎታችሁን አስተካክሉ፣ ምኞታችሁን አስተካክሉ። ለምን ነበር የምትለምኑ? ለምን ነበር የምትፈልጉ? ለምን ነበር የምታንኳኩ? አንድ ሰባኪ ሲሰብክ በስብከት ውስጥ አንድ ምሳሌ ሲናገር ሰማሁ እና አንዲት ሁልጊዜ በቃ ጌታ መኪና መኪና ፓስተር መኪና መኪና ነው የምትለዋለች እና ሁሌ መታ በቃ በጸሎት መኪና ጌታ እንዲሰጥ መኪና ስታስቸግር አንድ ቀን ቢሮ ጠርቼ ቆይ ለመሆኑ አንቺ መኪና እንዲህ የምትይው ጌታ መኪና ቢሰጠሽ ምን ልታደርግ ነው? አንድ ትዕቢተኛ ጎረቤት አለ። መኪና ቢሰጠኝ እግሩን ገጭቼ ነበር የምሄደው አለች። ታዲያ ለዚህ ፍላጎት እግዚአብሔር መኪና ይሰጣል? መኪና ቢሰጥስ ባልንጀራን ልታስቀና አይደለም ልታገለግለው እንጂ። ቤት ቢሰጥሳ ባልንጀራን ልታስቀና አይደለም ልታገለግለው እንጂ። እግዚአብሔር motive ን ስለሚያይ ከስጦታ ቀድሞ motive ን መስራት ይፈልጋል። Motive ሽን መስራት ይፈልጋል። እኔ የቅዱሳን አገልጋይ ነኝ። እግዚአብሔር ቤተሰብ የማገለግል ሰው ነኝ። አንድ ጊዜ እናትና ልጅ አንድ ሀገር ለመሄድ ይገርማቸዋል፣ መጨቃጨቅ ጀመሩ። አሜሪካን የሚባል ሀገር ሰዎች እንደ መንግስተ ሰማያት ነው የሚያዩትና ለልጅቷ ታናሽ እህት ለታናሿ እናት የሆኑና እናትና ልጅ ናቸው። ታናሿ ልጅ እዛ ወልዳለች። እሷን ለመጠየቅ እንትን ለማለት ወረቀት ተልኮ process ጀምሯል። እና ይመጣሉ፣ በቃ ይመጣሉ፣ እጸልያለሁ፣ ዛሬም እመጣሉ፣ እጸልያለሁ። ኤምባሲ ይሄዳሉ፣ አይሆንም፣ ይመጣሉ፣ ጸልያለሁ፣ ይሄዳሉ። በቃ $200 የኮቴ የሚባል ብቻ እየከፈሉ 3 ጊዜ ሆነ። ቆም አልኩና ኦ አልኩኝ፣ እኔ እግዚአብሔርን አልፈታትንም። አንድ ጥያቄ ጠይቀን ልጸልይልሽ ቃል ገባለሁ። አንድ ጸልዬ ጥያቄው ካልተመለሰ ችግር አንቺ ጋር አለ ወይም እኔ ጋር አለ። እኔ ይሄን ነው የማምነው። የቱም አይነት ጥያቄ ስመልስ አይቼ ስለማወቅ፣ ሲያደርግ አይቼ ስለማወቅ፣ ሲሰራ አይቼ ስለማወቅ እሱ ነገር ነው የሚስተካከለው። ታዲያ ሃሌሉያ ሃሌሉያ። በጣም ይገርማችኋል እግዚአብሔር እንዴት ቅርብ እንደሆነ። ምናልባት ሳምንት ከሩቅ ነው የመጡ መጥተው ይመሰክራሉ። እና ሁለት ሰዎች ከሩቅ ቦታ ነው የመጡ፣ እናትና ልጅ ናቸውና YouTube አይተን ነው እግዚአብሔር እንዲህ የሚሰራው የሚሰማው ሰው እኛ ሀገር አለ ብዬ ስል ውጭ ሀገር ያለች ልጅ እዚህ እንዳለ ደውላ ነገረችኝ። እሱን አየ። ስለዚህ እስቲ በእጁ ያለው እግዚአብሔር እኔን እንከን ብለን የመጣ ነው አለው። ከአምልኮ በኋላ እሺ ልጸልይላችሁ ብዬ መጸለይ ጀመርኩ። ሃሌሉያ። ልጅቷ እዚህ ጋር ትልቅ እብጠት አለ፣ በጣም ትልቅ እዚህ ውስጥ እና ምንድነው ስለምን ልጸልይላችሁ ነው አለ። እናት እዚህ ጋር ረጅም ጊዜ የሆነ አክመም ያልቻለ አንድ ህመም አለ አለች። እሺ ልጅቷ እዚህ ጋር ያው ሆነ ይሄ ሐኪም ቆርጦ ቢያወጣም አደጋ ነው፣ ሳግተን ነው እግዚአብሔር እናስቀድም ብለን ነው የመጣ ነው አለች። እርግጠኞች ናቸው? አዎ። እግዚአብሔር እናስቀድማቸዋል? አዎ አልኩና እምነታቸውን ሳረጋግጥ ይሄን ሲነካ ይሄ ጠፋ፣ እዛው ሟመ። ሃሌሉያ። ቦታ ለቆ ሄደ። የልጅቷ ቦታ ለቆ ሲሄድ እናት እንዲያየች የልጅቷ ሲሄድ እናቷ ጀርባ ላይ እጄን ሳልጭን እስኪ የኔም ብላ ማለት ጀመረች። ልጅቷ ሳይ እናቷ ላይ ያለውም ሄደ። አያችሁ፣ ቀላል ነው። እግዚአብሔር ብዙ ትግል አያስፈልገው። አምላክ ነው። እሱ እሳት ነው፣ የሚበላ እሳት ነው። በሽታም ይበላል፣ ችግሮቻችሁን ይበላል እግዚአብሔር። ሴኮንድ ነው ለእግዚአብሔር። ግን ምን ያህል ፍላጎታችሁ እግዚአብሔር በእናንተ ህይወት በሚሰራው ነገር ክብር እንዲወስድ ለእግዚአብሔር የምትሰጠው እውቅና ምን ያህል ነው? ለዚህ ነው አስቀድማችሁ ጽድቁና መንግስቱን ፈልጉ እንጂ ሌላውን ተው፣ እሱ ይከተላችኋል አለ። ለምትለምኑ እንኳን በመለመን እንዳትጨነቁ የሚያስፈልጋችሁን እሱ ያውቃል። እስኪ አሜን። እሱ ያውቃል። ዛሬ ምሽት ልመናችሁን ፍላጎታችሁንና የምትጓጉትን ነገር አስተካክሉ። እስኪ አሜን። ልመናችሁ ይመለሳል። አሜን ትላላችሁ? እስኪ አሜን ትላላችሁ? የጻድቅ ሰው ጸሎት ሁሌ ስትጸልዩ አንተ አምላክ እንደሆነ አንተ ብቻ ሁሉ እንደምትችል ፍጥረት ሁሉ እንዲያውቅ ለባሪያህ በምታደርገው መልካም ነገር አንተ እንድትታወቅ በል። አንተ እንድትታወቅ አይደለም። ጥሩ ጫማ ቢገዛልህ ከባልንጀሮች መካከል ልዩ መሆኔ አይደለም። ኢየሱስ ጌታ ነው። እስቲ ክብር አምጡልኝ ለጌታ። ጥሩ ነገር ቢያደርግልህ ልጅ ስለሆንክ ስለሚገባ ነው። ፍጹም ሌላ ሰው ስለሆንሽ አይደለም። ግን ማመን መቻል አለባችሁ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ቁመን እንጸልይ። ጨረስኩኝ። የጻድቅን ሰው ጸሎት እንድትረዱ እንድታውቁ ፈለኩኝ። ሃሌሉያ። እስኪ ሁላችሁም ነው እንደዚህ፣ ሁላችሁም ነው እንደዚህ። እግዚአብሔር ያስለማመደኝና በዘመን መካከል ሁሉ ሲሰራ እና ሲያደርግ የተለማመድኩ በዚህ ትውልድ መካከል በሕያዋን ምድር ላይ በትውልድ ሕይወት ሁሉ ሲሰራ ያየው ይሄ ነው። አንዱ አንዱን ያግዝ። እኔ እንዲህ አምናለሁ። ጌታ ኢየሱስ ክርስቶስ ያኔ በጠራኝ ጊዜ በዚህ እጅ ውስጥ አንድ ነገር እንዳስቀመጠ ያውቃል። በእጄ እጃችሁን እነካለሁ። እስኪ አሜን። በእጄ እጃችሁን እነካለሁ። እጃችሁ ከዚህ በኋላ ሕይወት ይፈልቅበታል፣ መድኃኒት ይፈልቅበታል። ይሄ እጅ ያመርታል። በዚህ እጅ ሕይወት ይተርፋል። እስኪ አሜን ሃሌሉያ። ይሄ አንደበት ዛሬ መለመን ይጀምራል፣ መቀበልም ይጀምራል። እስኪ አሜን። ሐሳባችሁ ይለወጣል። አሜን ትላላችሁ። ሐሳባችሁ ይለወጣል፣ ፍላጎታችሁ ይለወጣል። ክብር ለእግዚአብሔር ይሁን። ታምናላችሁ እግዚአብሔርን? እግዚአብሔርን አመናችሁ? ሃሌሉያ። እናንተ ካመናችሁ እኔ ደግሞ ጸልያለሁ። አሁን የማደርገው አላውቅም። አሳዶኝ ያኔ ጫካ ሲያገኝ አምጥቶ ውሃው ሲነክረኝ ሲያወጣ እጄን ነው ነክቶ የወጣው። በዚህ እጅ ውስጥ ምን እንደቀበረ እኔም አላውቅም። በዚህ እጅ ውስጥ 16 ሙታኖች ተነስተዋል። የብዙ ዕውራን ዓይን ተከፍቶ አይቻልም። ሃሌሉያ። በጣም ብዙ ዲዳዎች ተናግሮ አይቻልም። ጆሮች ሲከፈት አይቻልም። ዛሬም ሕያው ነው፣ አልተለወጠም፣ አላለቀም። እስኪ አሜን። ሲሰጥ አልተጸጸተም። ብቃት ከኔ ተገኝቶ አይደለም፣ አምላክነቱን ሊያሳይ። ስለዚህ በእጄ ያስቀመጠውን የአምላክነቱ ግርማ በእጃችሁ እንዲኖር እፈልጋለሁ። እጃችሁ ላይ የእግዚአብሔር መድኃኒት ይቀመጣል። እስኪ አሜን ሃሌሉያ። ነስና ልጸልይልሽ ነይ እጄን በተቀባው ጌታ በኢየሱስ ስም አንተ የምትበላ እሳት ነህ። አመፃን ትበላለህ፣ ጽድቅን በእሳት ታቀናለህ።
በኢየሱስ ስም ዛሬ ልመናዋ እንዲሰማ፣ የልቧ መሻት ሁሉ እንዲጠራ፣ የልቧ ሐሳብ የአፏ ቃል በአንተ ዘንድ የተወደደ እንዲሆን በኢየሱስ ስም ጸለይኩ። በኢየሱስ ክርስቶስ ስም በዚህ እጅ ያስቀመጥከው የመዳን ኃይል በኢየሱስ ክርስቶስ ስም በዚህ ብላቴና ላይ እንዲሆን፣ ልመናዋ እንዲሰማ፣ በእጇ የተነካ ሁሉ እንዲከናወን፣ እጇ ላይ ሕይወት እንዲፈልቅ በኢየሱስ ስም ጸልያለሁ። በኢየሱስ ክርስቶስ ስም አንተ አምላክ እንደሆነ እኔም ባሪያ እንደሆነ በዚህ እጅ ላይ እሳት እንዲመጣ መድኃኒት እንዲሆን በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። ጌታ ሆይ አመሰግናለሁ፣ አመሰግናለሁ። አባት ሆይ አንተ እውነተኛ አምላክ እንደሆነ ለሙት ሰውነት ሕይወት እንደምትሰጥ በዚህ እጅ ላይ መድኃኒት እንዲሆን በኢየሱስም በዚህ እጅ ታምራቶች እንዲደረጉ ይሄ እጅ የሚጠየቅ ሁሉ ምላሽ እንዲያገኝ የማዳን ኃይል በዚህ እጅ ላይ እንዲሆን፣ ማዳን ኃይል በዚህ እጅ ላይ እንዲሆን፣ ከአንተ እጅ የሚገባውን የሚቀበል እጅ እንዲሆን በኢየሱስ ስም ጸልያለሁ። ጌታ ሆይ በዚህ እጅ ያስቀመጥከውን እኔ ያውቃለሁ። በዚህ እጅ መድኃኒት እንዲሆን በኢየሱስም የተዘጋውን መክፈት እንዲጀመር፣ የተያዘውን ማስለቀቅ እንዲጀመር በዚህ እጅ ላይ መድኃኒት እንዲሆን ጸልያለሁ። ጌታዬ ሆይ በኢየሱስ ስም፣ በኢየሱስ ስም አንተ አምላክ እንደሆነ ፍጥረት ሁሉ እንዲያውቅ እኔም ባሪያ እንደሆንኩ እናገራለሁ። በዚህ እጅ ላይ መድኃኒት እንዲሆን ይሄ እጅ እንዲከናወን፣ እንዲሰራ፣ እንዲፈጠር በኢየሱስ ስም ጸልያለሁ። ውድ አባት ሆይ በኢየሱስ ስም በዚህ እጅ ላይ መድኃኒት እንዲሆን በኢየሱስ ክርስቶስ ስም፣ በኢየሱስ ስም፣ በኢየሱስ ስም እርግማን የሚሰብር የጥፋት ኃይል የሚያፈርስ እጅ እንዲሆን ጸልያለሁ። ጌታ አባት በዚህ እጅ ያስቀመጥከው የመዳን ኃይል ተአምራቶች ለሙታን ሕይወት በሚሰጥ በአንተ በዚህ እጅ ላይ ኃይል እንዲሆን፣ ፈውስ እንዲሆን፣ ምልክት እንዲሆን በኢየሱስ ስም ጸለይኩኝ። አባት ሆይ በኢየሱስ ስም እጆችህ ዛሬም ብርቱ ናቸው። ይህ እጅ ለትጋት እንዲሆን ማጂያ ዲያ ዶሶፋጂያ ሰንሰለት ከዚህ እጅ ውስጥ ይውደቅ፣ ይውደቅ። አሁን ሰንሰለት ይውደቅ። ለሌላ የሚተርፍ ኃይል፣ ለትውልድ የሚተርፍ ኃይል በኢየሱስ በዚህ እጅ ላይ ይሆን። የሚከናወን ለመከናወን የተፈጠረ እጅ ይሆን። ጌታ አባት ሆይ በዚህ እጅ ላይ እጅ እንዲሆን በኢየሱስ ስም ለሙታን ሕይወት በሚሰጥ በአንተ ኃይል በዚህ እጅ ታምራቶች እንዲሆን ምልክት እንዲሆን ጸልያለሁ። በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ አቤቱ በኢየሱስ ስም ለሙት ሰውነት ሕይወት የሚሰጥ ለመከናወን የተፈጠረ የተሰወረውን ገልጦ የሚያወጣ አቤቱ አምላክን የሚገልጥ እጅ እንዲሆን በኢየሱስ ስም ጸልያለሁ። አመሰግናለሁ። አባት ሆይ አንተ አምላክ እንደሆነ እኛም ባሪያዎች እንደሆነ በዚህ እጅ ላይ ምልክት እንዲሆን፣ ምልክት እንዲሆን በኢየሱስ ስም ጸልያለሁ። ስም የተባረከ ይሁን። ከፍ አድርጉ ሁለት እጃችሁ። ዛሬ እግዚአብሔር ይሄን አድርግ ነው ያለኝ። እመኑ፣ በእያንዳንዶቻችሁ እጅ ላይ የእግዚአብሔር ኃይል አለ። አሜን ትላላችሁ። ዮሴፍ እጅ ላይ የእግዚአብሔር ኃይል አለ። ዮሴፍ የሚነካ ሁሉ ሕይወት ይሰጥ ነበር። እስኪ አሜን ትላላችሁ። ዮሴፍ የሚነካ የደረቀው ነገር ሕይወት ይሰጥ ነበር። የተዘጋውን ደጅ ትከፍታላችሁ። የደረቀው ነገር በእጃችሁ ይለመልማል። ሙታን በዚህ እጅ ይነሳል። የተዘጉ ነገሮች ይከፈታል። በኢየሱስ ክርስቶስም በዚህ እጅ ላይ የእግዚአብሔር ኃይል ተቀምጧል። ዛሬ የለመንኩ ይሄ ነው። ጌታ ሆይ ልመናዬን ስለሰማ አመሰግናለሁ። ስምህ ለዘላለም የተባረከ ይሁን። በኢየሱስ ስም አሜን። ቁጭ በሉልኝ፣ ቁጭ በሉ። ሃሌሉያ።